እንደምን እስከ ሰዓት አቆያችሁ? አሜን። ልዑለ ባሕርይ አምላካችን እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም በመሠረተ ምድር በፍጥረት በአንድነቱ በሦስትነቱ የሚመሰገን ሕያው አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ ስሙ የከበረና የተመሰገነ ይሁን። መብልዐ ዘበአማን የተመገብን፣ ስቴ ሕይወት ዘበአማን የተመገብን መጠጥ ያስገኘችልን ድንግል ማርያም ክብር ምስጋና ይግባት። ንጹሐን ክቡራን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ አባቶች አበው መነኮሳት እንደየማዕረጋቸው ክብርና ምስጋና ይድረሳቸው። ወዘሰ ያፈቅራ ለሕይወት ወይፈቱ ይርአይ መዋዕለ ሠናያተ ያርምም ልሳኖ እምእኪት ወከናፍሪሁኒ ከመ ኢይብልዓ ሐሰተ። ይትገሐሥ እምእኪት ወይዝራእ ለሠናይት ለይኅሥሣ ለሰላም ወይትነዋ። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ፣ ገጹ ለእግዚአብሔር ኀበ እለ ይገብሩ እኪተ። እንግዲህ እንደ አምላካችን እግዚአብሔር መልካም ፈቃድ ከዚህ መካከል የትምህርታችን ርዕስ የሚሆነው ሕይወቱን የሚወዳት ሰው አፉን ይጠብቅ በሚል ርዕስ ነው የምንማረው። ይህንን ኃይለ ቃል የምናገኘው አንደኛ ጴጥሮስ፣ የጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 3 ከተራ ቁጥር 10 ላይ የምናገኘው ቃል ነው። ይህንን ቃል ሁላችሁም በአንድ ላይ ትሉታላችሁ። ሕይወቱን የሚወዳት፣ ስማ፣ ሕይወቱን የሚወዳት አፉን ይጠብቅ። ስለ ቃሉ የቃሉ ባለቤት አምላካችን ሕያው እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንግዲህ ይህንን ቃል ሐዋርያው ቅዱስ ጴጥሮስ ለእኔና ለእናንተ መማሪያ፣ መመከሪያ፣ መገሰጫ ይሆነን ዘንድ የተናገረው ቃል፣ በዘመኑ የነበሩ ብዙ አንደበታቸውን የማይቋጥሩ፣ አንደበታቸውን የማይገቱ፣ ለአንደበታቸው ልጓም የሌላቸው ሰዎች ስለነበሩ፣ ሰዎችን የሚሳደቡ፣ ከሰዎችም አልፈው ፈጣሪን የሚሳደቡ አሽሟጣጭና ከንቱ የሆኑ ሰዎች ስለነበሩ እነሱን ለማስተማር መልእክት ጽፎ በሚልክበት ጊዜ የተናገረው ቃል ነው። ቃሉ የዛን ጊዜ ቅዱስ ጴጥሮስ ለነዛ አካባቢ ለተወሰነ ቦታ ላሉ ሰዎች ነገረ እንጂ የተናገረው፣ ያን ጊዜ የተናገረው ቃል ጽንፍ እስከ ጽንፍ፣ ዓለም እስከ ዓለም፣ ዳርቻ እስከ ዳርቻ በዓለም አብያተ ክርስቲያናት ሁሉ ደርሶ ዛሬ ሁላችን የምንማርበት፣ የምንመከርበት፣ የምንገሰጽበት ቃል ነው እና ሕይወቱን የሚወዳት እሱ አፉን ይጠብቅ። ወዘሰ ያፈቅራ ለሕይወቱ ይዕቀብ አፉሁ። ሕይወቱን የሚወዳት ሰው ቢኖር፣ ወይፈቱ ይርአይ መዋዕለ ሠናያተ፣ በጎ ቀንን ይመጣ ዘንድ የሚወድ ሰው ቢኖር፣ በጎ ቀንን ለማየት፣ በጎ ቀን እንድትመጣ የሚመኝ፣ በጎ ቀንን ለማግኘት የሚጠባበቅ ሰው ቢኖር አንደበቱን ከክፉ ነገር ይግታ። ለምን? በመካከል በአንደበቱ ምክንያት ድንገት እንዳይቀሰፍ ነው። ምክንያቱም ወደፊት መልካም ዘመንን ማየት ይፈልጋል። መልካም ነገርን ማየት ይፈልጋል። ጥሩ ዘመን እንዲመጣ፣ ጥሩ ዘመን ሆኖ እንዲያይ ይፈልጋል። እየፈለገ ባለበት ግን ልቡ ያን ነገር እየሻ ባለበት ወቅት አላግባብ ቃል ተናግሮ እንዳይቀሰፍ አንደበቱን ይጠብቅ ነው ያለው። ለምን? እንግዲህ አንደበት ብዙውን ጊዜ ለሰዎች ኪሳራ ስለሆነ ማለት ነው። አስገዳይ መጥፎ ስለሆነ ከአንደበት የሚወጣውን ሁላችንም ስለምናውቅ በአንደበት ክፉም ይነገራል፣ በጎም ይነገራል። በአንደበት ሐሰትም ይነገራል፣ እውነትም ይነገራል። በአንደበት ጽድቅም ይነገራል፣ ኃጢአትም ይነገራል። በአንደበት በአንድ በኩል እግዚአብሔር እናመሰግንበታለን፣ በአንድ በኩል ደግሞ እንሳደብበታለን። በአንደበት በአንድ በኩል ጻድቃንን ሰማዕታትን እናመሰግንበታለን፣ በአንድ በኩል ደግሞ እነሱን እንሰድብበታለን። ዛሬ የተናገርነው ሌላ ነው፣ ነገ የምንናገረው ሌላ ነው። ዛሬ ስናመሰግነው የነበረ ምስጋና ሌላ ነው፣ ነገ የምናመሰግነው ምስጋና ሌላ ነው። ዛሬ የተናገርነውን ነገ አንደግመውም፣ አሊያም ጠዋት የተናገርነውን ምሽት አንደግመው፣ ምሽት የተናገርነውን ጠዋት አንደግመው።
አንደበት ክፉ ነው። በአእምሯችን አስበን በልቡናችን በኩላሊታችን አውጥተን አውርደን የምንናገረው ያ ቃል በአንድ በኩል ሰዎችን የሚያስከፋ ሊሆን ይችላል። በአንድ በኩል ደግሞ እግዚአብሔር የሚያስከፋ ሊሆን ይችላል። በአንድ በኩል ሰዎችን አስደስቶ እግዚአብሔርን የሚያስከፋ ይሆናል። በአንድ በኩል ደግሞ እግዚአብሔርን አስደስቶ ሰዎችን የሚያስከፋ ሊሆን ይችላል። እና አንደበት ብዙ ትናገራለች፣ ብዙ ሐተታ ብዙ ታወጣለች፣ ታወርዳለች፣ ብዙ ሐተታ ታመጣለች። ከምትናገረው ከብዙ ነገራት መካከል ሰዎችን ወይም ፈጣሪን የሚያስከፋ ቃል ይገኝበታል። እና ከዚህ ሁሉ አንደበትን መጠበቅ መልካም ነውና ሕይወቱን የሚወዳት ሰው መልካም ዘመን እንዲመጣ የሚፈልግ እሱ ሰው አንደበቱን ይጠብቅ ይላል። ወይትሳ ለሰላም ሰላምንም ይፈልጋት ይሻት፣ ያርምም ልሳኖ እምኪት አንደበቱን ከክፉ ነገር ይጠብቅ። ይህንን ከተናገረ በኋላ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔር ዓይኖቹ ወደ ጻድቃኑ ወደ ቅዱሳኑ በአንደበታቸው ተናግረው ከማያስከፉ፣ በዓይናቸው አይተው ከማይበድሉ፣ በጆሮአቸው ሰምተው ከማይበድሉ ከጻድቃኑ ዘንድ የእግዚአብሔር ዓይን አለ። የእግዚአብሔር ዓይን ወደ ጻድቃኑ ዘንድ ይመለከታል። ወእዝኑ ኀበ ስእለቶሙ፣ ጆሮውም ደግሞ ወደሚለምኑት ልቡናቸውን ክት አድርገው አንደበታቸውን ቆጥበው ለአንደበታቸው ልጓም ሰጠው፣ ለአንደበታቸው ጠባቂ መልአክ ሰጠው፣ ለአንደበታቸው ጠባቂ ልጓም በጾም በጸሎት ለጉመው እግዚአብሔርን ብቻ በአንደበታቸው የሚያመሰግኑ በአንደበታቸው የሚያስፈልጋቸውን መንግሥተ ሰማያትን የሚሹ እነሱ ወደ አሉበት ወደ ቅዱሳኑ ቦታ እግዚአብሔር ጆሮውን ያዘነብላል። ለምን? የእነሱ አንደበት ሁልጊዜም እግዚአብሔርን ያመሰግናል። ሁልጊዜም ከእግዚአብሔር ጋር ይነጋገራል። ጆሮአቸው ሁሌ የእግዚአብሔርን ምስጋና ይሰማል። ዓይናቸው የእግዚአብሔርን ቅድስና የእግዚአብሔርን ዙፋን ያያል፣ ይመለከታል። ሌላ የሚያዩት አካል የለም። ስለዚህ የእግዚአብሔር ጆሮ የእግዚአብሔር ዓይኑ ወደ ቅዱሳኖቹ በአንደበታቸው ወደማይበድሉ ወደ ቅዱሳን ነው። ገጹ ለእግዚአብሔር ወገጹሰ ለእግዚአብሔር ኀበ እለ ይገብሩ እኪተ። የእግዚአብሔር ፊቱ ግን መዓቱ ያ ደግሞ ወደ ምን ነው አለ? ክፉ ነገር ወደሚሰሩ አንደበታቸውን ወደማይጠብቁ ለአንደበታቸው ልጓም ወደሌለ አንደበታቸውን የማይገቱ በጾም በጸሎት አንደበታቸውን ገተው ወደማይይዙ ሁሌም ከአንደበታቸው ጥሩ ነገር ወደማይሰማ የእግዚአብሔር መዓቱ ወደ እነዚያ ይመለሳል እና የእግዚአብሔር ምሕረቱ እንጂ መዓቱ ወደ እኛ እንዳይመለስ የአምላካችን እግዚአብሔር መልካም ፈቃዱ ይሁን። እንግዲህ በመጽሐፈ ምሳሌ ሶሎሞን ሲናገር በምዕራፍ 16 ከተራ ቁጥር 17 ላይ ወዘሰ ያፈቅር ሕይወቶ ይዕቀብ አፉሁ እምነ ጽሕል ይቀድም ህሊና እኩይ ወእምነ ድቀት ይላል። ሕይወቱን የሚወድ ሰው አንደበቱን አፉን ይጠብቅ ካለ በኋላ ከነገር ሁሉ መጀመሪያ መዓቱ ከመምጣቱ አስቀድሞ ቁጣ ይቀድማል። ከጥላቻ፣ ከመቀራደድ፣ ከመደባደብ ወደ ዱላ ከመድረስ በፊት በአንደበት መጀመሪያ ክፉ ይነገራል፣ በሕሊና ደግሞ ክፉ ይታሰባል። ስለዚህ በሕሊናው ክፉ እንዳያስብ በአንደበቱ ደግሞ ክፉ እንዳይናገር ሕይወቱን የሚወድ ሰው አፉን ይጠብቅ ይላል። አሁንም እንደ ቅዱስ ጴጥሮስ። ስለዚህ አንደበታችን ጠብቀን እንድንጠቀም የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። እንግዲህ በማቴዎስ ወንጌል እንደምናገኘው እስመ እምቃልከ ትጸድቅ ወእምቃልከ ትኩነን፣ ከአነጋግርህ የተነሳ ትኮንናለህ፣ ይፈረድብሃል። ከአነጋግርህ የተነሳ ደግሞ ትጸድቃለህ። እና ለዚህ ነው እንግዲህ ብዙ አባቶቻችን በአንደበታቸው ክፉ ነገር እንዳይናገሩ ተናግረው እግዚአብሔር እንዳያስቀይሙ በአፋቸው ድንጋይ ጎርሰው የኖሩ ቅዱሳን አሉ። አባ አጋቶን የሚባለውን ይህንም ታላቁን ቅዱስ ስንመለከት በአንደበቴ ክፉ ነገር ተናግሬ፣ አንደበት አስቸጋሪ ናት፣ ምላስ ክፉ ናት፣ ትቀባጥራለች፣ ትናገራለችና በዚህ በአንደበቴ ሳላውቀው ሳይሰማኝ ክፉ ነገር ተናግሬ እግዚአብሔር እንዳላስቀይም ድንጋይ ጎርሼ ብኖር ይሻለኛል ብሎ በአንደበቱ በአፉ ድንጋይ ጎርሶ ይኖር ነበር። ለጸሎት ጊዜ ብቻ ሲሆን ድንጋዩን ከአፉ ይከላ ነበር። ለምግብ ብቻ ሲሆን ድንጋዩን ከአንደበቱ ከአፉ ያወርድ ነበር። ከዚህ በኋላ ከጸሎት እርፈት በሚሆንበት ጊዜ ግን በአንደበቱ ድንጋይ ይዞ ይኖራል ዘላለም። ለምን? እግዚአብሔርን ላለማስከፋት፣ እግዚአብሔርን ላለማስቀየም፣ ከእግዚአብሔር ጋር ላለመጣላት፣ በእግዚአብሔር በኩል ከሚመጣው መቅሰፍት ለመራቅ፣ በአንደበት በድሎ ወደ ገሃነም ከመግባት ወደ ስቃይ ከመግባት ለመዳን አንደበቱን በድንጋይ ዘግቶ ይኖር ነበር። ፈረሶች ልጓም ከሌላቸው የሚመልሳቸው የሚገታቸው ከሌለ እስከ ባለቤቱ ድረስ እስከ ጌታው ድረስ ገደል ይዞት ይገባል። ነገር ግን የፈረስ ምን አለው? ልጓም አለው። አፉን ይለጎማል፣ ይያዛል። ከተያዘ በኋላ የሚነዳው አካል ፈረሱን የሚጋልበው አካል ወደ ገደል ይዞት እንዳይገባ ይመልሰዋል፣ ያዝዘዋል። አቀበቱን ውጣ፣ ሜዳውን ደግሞ ሩጥ እያለ ፈረሱን ያዝዛል። ይህ ምንድን ነው? ከልጓም ለአንደበቱ ለአፉ ልጓም ከመስጠቱ መግቻ ከመስጠቱ አንጻር የተነሳ ነው። እና እኛም ለአንደበታችን ልጓም ካልሰጠነው፣ አንደበታችን ካልጠበቅነው ከእግዚአብሔር ጋር የሚያጣላን እሱና እሱ ብቻ ነው። እና አፍ ብዙ ጊዜ የምታዩት ከሆነ ዛሬ ያመሰግናል፣ ነገ ይሳደባል። ጠዋት ይጸልያል፣ ቤተ ክርስቲያን መጥቶ ይጸልያል። ከሄደ በኋላ ደግሞ በጸለየበት አንደበቱ ሰዎችን ይሳደባል። ከዚህ የተነሳ ከእግዚአብሔር ጋር ይጣላል። አሁን ቅዱስ ቅዱስ እያለ እግዚአብሔርን እንደ መላእክት ሲያመሰግን የነበረ አንደበት ከዚህ ከወጣ በኋላ ደግሞ እግዚአብሔርን ባመሰገነበት አንደበቱ ሰዎችን ይሳደባል። እግዚአብሔርን ይሳደባል። እና አንደበት ምንኛ ክፉ ናት በእውነቱ ምንኛ አስቸጋሪ ናት። የመጀመሪያው ሰውን ወደ ኃጢአት የምትሰደው ማናት? አንደበት ነው። አንደበት ከተዘጋ፣ አንደበት ከተያዘ፣ አንደበት ዝም ካለ ከማንም ጋር መጣላት አይቻልም። ከማንም ጋር መቀያየም አይቻልም። እግዚአብሔርን ማስቀየም አይቻልም። ከእግዚአብሔር ጋር መጣላት አይቻልም። አንደበት ከጸሎት ውጭ ከሆነ፣ ከምስጋና ውጭ ከሆነ፣ ምስጋናውን አቋርጦ ጸሎቱን አቋርጦ በአጠቃላይ ስራ ፈቶ የሚውል ከሆነ የአንደበት ስራው አሊያም መሳደብ ነው፣ አሊያም ሌላ ነገር ነው። እና ሁሌም አንደበታችን ጠብቀን እንድንኖር የአምላካችን እግዚአብሔር መልካም ፈቃዱ ነው። ያዕቆብ በመልእክቱ ሲነግረን እንዲህ ይለናል። በምዕራፍ 3 ላይ ከቁጥር 2 ጀምረን ስንመለከተው እንዲህ ይላል፣ ወኢይስሕት በቃሉ ፍጹም ውእቱ ወይክል ወደየ ልጓም ለኩሉ ሥጋሁ። በአንደበቱ የማይበድል፣ በአንደበቱ የማይስት፣ አንደበቱን ጠብቆ የሚኖር እሱ ሰው ከፍጹምነት የደረሰ ነው ይላል። ፍጹም የማይበድል ነው ይላል። እንግዲህ በመጻሕፍትም እንደምንመለከተው መጀመሪያ ሰው ከኃጢአት ለመቆጠብ ጽማዌ ይባላል፣ ዝምታ። ከ10ሩ ማዕርጋት የቅዱሳት ማዕርጋት ተብሎ ከሚጠራው የመጀመሪያው ማዕርግ ጽማዌ ይባላል። ጽማዌ ማለት ዝም ማለት ነው። ሲሰድብሽ ዝም፣ ሲሰድብህ ዝም፣ ሲናገር ዝም፣ ሰምቶ እንዳልሰማ አይቶ እንዳላየ ያየውን ነገር ሁሉ በትዕግስት ማሳለፍ፣ የሰማውን በጆሮ የሚሰማውን የሚነገረውን ነገር ሁሉ በትዕግስት እንደማይረባ እንደማይጠቅም ወደ ኋላ ትቶ ማለፍ ጽማዌ ይባላል። ቅዱሳን ስጋቸውን ለነፍሳቸው ለማስገዛት ሲፈልጉ መጀመሪያ ጽማዌ የሚለውን ነው የሚጠቀሙት። በቃ ይሰድባቸዋል፣ ያንገላታቸዋል፣ ሰው ይናገራቸዋል፣ ዝም ይላሉ። ይርባቸዋል፣ ይጠማቸዋል፣ ይታገሳሉ። እንብላ እንጠጣ ይሉ አይናገሩ። የሆነ ያልሆነ ነገር በጆሯቸው ይሰማሉ፣ ትዕግስቱን ይሰጣቸዋል፣ ዝም ይላሉ። እኛ እኮ በእውነቱ መታገስ አቅቶን ነው እንጂ ከታገስን ማናቸውንም ነገር ድል መንሳትና ማሸነፍ ይቻላል። በዝምታ ብዙ ነገሮችን ማሸነፍ እንችላለን። በዝግታ ብዙ ነገሮችን ድል መንሳት እንችላለን። በዝምታ በትዕግስት። እና ጽማዌ የሚባለው ዝምታ ነው። የመጀመሪያው ማዕርግ ነው ከ10ሩ ማዕርግ። ስለዚህ ቅዱሳን እዚህ ላይ ምን ይላሉ? ዝም ጸጥ ይላል። የተለያየ መከራ ችግር ይደርስባቸዋል። ችግር እንዳልደረሰባቸው አድርገው ይቋቋሙታል። ዝም ይላል፣ ጸጥ ይላል። እና ይህንን ሲናገር ወኢይከውኑ ወኢይኩኑ ውስቴትክሙ ብዙኃን መምህራን፣ በእናንተ አካባቢ ያለ መልእክቱን ሲልክላችሁ ብዙ መምህራን አይኑሩ፣ ብዙ ባለስልጣኖች አይኑሩ፣ ብዙ ሹሞች አይኑሩ።
ለምን በስልጣን ላይ ያለ ሁሉ በአንደበቱ ይበድላል፣ ተናግሮ ሰውን ያስከፋል። በስልጣን ላይ ሆኖ ከኃጢአት መራቅ አይቻልም ይላቸዋል። እና አንደበቱን በስልጣን ላይ ሆኖ በመምህርነት ሆኖ እያገለገለ ባለበት ወቅት አንደበቱን የሚጠብቅ፣ በአንደበቱ ክፉ ነገር የማይሰማ እርሱ ሰው በእውነት ፍጹም ነው። ወናሁ ለአፍራስኒ ንወዲ ሎቶን ልጓመ ወንመይጦን ከመ ቆሆ ይበላነ። እነሆ ፈረሶችን እንኳን አለ በአፋቸው ልጓም እናስገባለን። ለምን? እሺ ብለው ይታዘዙን ዘንድ። ወንመይጦን ኩሎ ሥጋሆን፣ እነሆ በአንደበታቸው ልጓም ካገባን በኋላ መላ አካላቸውን በዚያች በትንሽቱ አንደበታቸው በአገባነው ልጓም ወደ ኋላ እንገታቸዋለን። ወደ ኋላ እንገታቸዋለን። ከዚህ በኋላ ወደ ፈለገ እናዛቸዋለን። ተራ አቀበቱን ውጡት እንላቸዋለን፣ ይወጣሉ። ሜዳውን ደግሞ ሩጡ እንላቸዋለን፣ ሜዳውን ይሮጣሉ። ነገር ግን ከአካላቸው ከመላ አካላቸው አንደበታቸው ትንሽ ናት። ያቺ ትንሽ አንደበት ባትያዝ ግን፣ ያቺ ትንሽ አንደበት ወደ ኋላ፣ ትንሽ አካል ወደ ኋላ ባትሳብ ገደል ይዘው ይገቡ ነበር። ይህንን ካለ በኋላ ወለአእማርኒ ዘመጠነዝ አካሎን፣ ለአእማርም መጠናቸው ይህንን ሲያህል ወደላ ሲሆን፣ ትልቅ ሲሆኑ፣ በጣም የገዘፈ ሲሆን፣ አካላቸው ትልቅ ሲሆን ምን አለ አለ? ቀዛፊ አላቸው። ቀዛፊ አላቸው። ወይመይጦን እንዘ ንዑስ አባሉ፣ ያ መርከቡን የሚነዳው ቀዛፊው አካሉ 3 ክንድ ከዝንዝር ትንሽ ሲሆን፣ ነገር ግን ምን ይላል አለ? ይመልሰዋል። ወይወስዶን ኀበ መርሶ ውስተ መርሶ ኀበ ፈቀደ፣ ወደ ፈቀደበት ወደ ወደደበት ቦታ ያደርሰዋል። ለምን? በመቅዘፊያው። ሰውየው 3 ክንድ ከስንዝር ነው። መርከቡ ግን ከሰውየው በላይ ነው። ከሰውየው በላይ የሆነውን መርከብ በቀዛፊው 3 ክንድ ከስንዝር የሆነው አካል መረብ ይገታዋል። ማዕበል ሞገድ በተነሳ ጊዜ፣ ባናወፀው ጊዜ መርከቡን ይገታዋል፣ ይመልሰዋል። ይህንን ካለ በኋላ ወከማሁ ልሳንኒ ንስቲት አባል ይእቲ፣ አንደበትም አለ ትንሽ አካል ናት፣ ትንሽ አካል ናት። ነገር ግን ትንሽ ስትሆን አለ ወታመጽእ ዐቢያተ ነገረ፣ ታላላቅ ነገርን ታመጣለች፣ ታላላቅ ነገርን ትናገራለች። ጽኑ ጽኑ የሆነን ነገር ታመጣለች፣ ትናገራለች። ከእሷ በላይ ከአቅሟ በላይ ከእሷ አንደበት ይወጣል ይነገራል ተብሎ የማይታሰበውን ንግግር ሁሉ ትናገራለች። ነገር ግን ትንሽ ናት፣ ትንሽ ናት። ወታመጽእ ዐቢያተ፣ ትልልቁን ነገር ታመጣለች። ወከማሁ እሳትኒ ንስቲት ጥቀ ዘመጠነዝ ኦመ ታውዒ። አንድ ትንሿ አንደበት ጽኑ የሆነ ክፉ የሆነ ነገር አውጥታ እንደምትናገር ይቺ ጥቂቷ እሳትም ከሙላዷ ስትወጣ በጣም ጥቂት የሆነችዋ እሳት ዘመጠነዝ ኦመ ታውዒ እንዲህ ያለውን ዛፍ ታቃጥላለች። ዋርካውን፣ ዝግባውን፣ ዋንዛውን ያንን ታቃጥላለች፣ ግን ትንሽ ናት። ወናሁ ንስቲት አባል ተፈጥረት በውስተ ነፍስትነ። እነሆ እንደዚህም ሁሉ በአካላችን በሰውነታችን ውስጥ ምን አለ አለ? ትንሽ አንደበት አለች። ወታረምጾ ለሥጋነ፣ ይቺ ትንሽ አንደበትን ክፉ ነገር እየተናገረች ስጋችንን ታቃጥለዋለች፣ ስጋችንን ትበጠብጠዋለች፣ ታቃጥለዋለች። ይህንን ካለ በኋላ ወታውዒ ጥቀ እምገሃነም፣ ከገሃነም ይልቅ ታቃጥላለች ይላል። አዎ፣ ለምን? ገሃነም የሚገቡ ኃጥአን ብቻ ናቸው። የሰው አንደበት ግን ኃጥኡንም አታፍርም፣ ጻድቁንም አታፍርም፣ አምላክንም አታፍርም፣ ሰውንም አታፍርም፣ ፈጣሪንም አታፍርም፣ ፍጡርንም አታፍርም። አንደበት ማለት ነው። በአንደበት ጻድቃንም ይሰደባሉ፣ ኃጥአንም ይሰደባሉ። ዓለምን የፈጠረ አምላክም ይሰደባል። ፍጡራን የሆኑ የእርሱ ፍጡራኖችም ይሰደባሉ በአንደበት። ገሃነም ግን የምትቀበል ኃጥአንን ብቻ ነው። ስለዚህ አንደበት ከገሃነም የባሰች ናት። ከገሃነም የምትብስ ናት። ከገሃነም እጅግ የምትረቅና የምታስጨንቅ ናት።
የምታስጨንቅ። ይህንን ካለ በኋላ ይናገራል፣ ይቀጥልና ባቲ ንባርኮ ለእግዚአብሔር አብ ወባቲ ንረግሞ ለወልደ እጓለ እመሕያው ዘበአርአያ እግዚአብሔር ተፈጥረ። ስለዚህ በዚች አንደበት አለ አንድ ጊዜ ዓለምን የፈጠረ እግዚአብሔር እንሰግደዋለን እናመሰግነዋለን አለ በአንደበታችን። አንድ ጊዜ እግዚአብሔርን ዓለምን የፈጠረ እግዚአብሔር ይህች አንደበት ታመሰግናለች። ወባቲ ትረግሞ ለወልደ እጓለ እመሕያው ዘበአርአያ እግዚአብሔር ተፈጥረ። በድጋሜ ደግሞ በእግዚአብሔር አርአያና አምሳል የተፈጠረ ሰውን ትሰድባለች ይላል። ይህንን ካለ በኋላ ኢይፃእ ቡራኬ ወመርገም እምአሐዱ አፍ ኢይረትዕ ከመዝ አኀውየ ይኩን። ስለዚህ አለ ከአንድ ሰው መርገምና ቡራኬ ይወጣ ዘንድ አይፈቀድም፣ አግባብ አይደለም። መርገምና ምራቆት ከአንድ ሰው ከአንድ አንደበት ሊወጣ አይፈቀድም፣ ሊነገር አይፈቀድም። ወንድሞቼ እንዲህ ሊሆን ከቶ አይችልም። እስመ ኢይፈሪ፣ እነሆ በለስ ዘይት አያፈራም፣ ዘይትም ደግሞ በለስን አያፈራምና። ወእምውስተ ዐዘቅት ይነቅልኑ ማይ ጥዑም ወማይ መሪር። ከአንድ የውሃ ጉድጓድ ከአንድ ምንጭስ ይላል መራራ ውሃና ጣፋጭ ውሃ መውጣት ይችላል ይላል። የለም፣ አይችልም። ሐሰት፣ አይችልም። ከአንድ የውሃ ጉድጓድ የሚወጣ ምንድን ነው? ወይ የጣፈጠ ውሃ ነው ወይም ደግሞ መራራ ውሃ ነው። ከአንድ ምንጭ ግን የጣፈጠም የመረረም ሁለቱን ውሃ ማግኘት አንችልም። እናገኛለን? ከአንድ ጉድጓድ ላይ እናገኛለን? ከአንድ ጉድጓድ መራራና ጣፋጭ ውሃ ሁለቱም ይገኛል? አይገኝም። ከበለስ እሳ ወይንን እናገኛለን? በለስ ወይን ያፈራል? አያፈራም። ወይንሳ በለስን ያፈራል? አያፈራም። ወይን ወይንን ያፈራል፣ በለስ በለስን ያፈራል። የመራራ ጉድጓድ መራራ ውሃን ያስገኛል። ጣፋጭ ውሃ ያለበት ጉድጓድ ደግሞ ጣፋጭ ውሃን ያስገኛል እንጂ ከአንድ ጉድጓድ ጣፋጭ ውሃም አይገኝም። ጣፋጭና መራራ ውሃ በአንድ አይገኝም። ስለዚህ የእኛ አንደበትም አለ አንድ ጊዜ እግዚአብሔርን ቢሳደብ፣ አንድ ጊዜ እግዚአብሔርን ሊያመሰግን፣ አንድ ጊዜ ደግሞ ሰውን ቢሳደብ፣ አንድ ጊዜ መላእክትን ሊያመሰግን፣ አንድ ጊዜ ሰዎችን ቢሳደብ አይፈቀድም። ስለዚህ አንደበትን መጠበቅ ምን ያህል ትልቅ ክብር ማግኘት ነው። በዚህ አይነት እኮ እኛ ከአስሩ ማዕርጋት ጽማዌ ከሚባለው አንደበትን ከመቆጣጠር አልደረስንም ማለት ነው። ስለዚህ በአንደበቱ የሚናገር የሚስት ሰው ሁሉ ከጽማዌ ያልደረሰ የመጀመሪያዋ ማዕረግ ያላገኘ እና መልካም ዘመንን ለማየት የሚፈልግ ሰው አንደበቱን ይከልክል። ይህንን ካለ በኋላ መንግሥተ ሰማያትን ተድላ አዝማነ መንግሥተ ሰማያትን ለማየት የሚፈልግ ሰው አለ ክርስቶስን ሩቅ ብእሲ ወንጌልን ደግሞ ዲቃላ ሕግ ከማለት ይጠበቅ። በመካከል ጊዜ መንግሥተ ሰማያትን እየሻ መንግሥተ ሰማያትን እየናፈቀ ባለበት ወቅት አለ ክርስቶስን ሩቅ ብእሲ ማለት አምላክ አይደለም፣ ሩቅ ብእሲ ሰው ብቻ፣ ወንጌልን ደግሞ ዲቃላ ሕግ፣ ዲቃላ ሕግ ማለት የተመቻቸች የተደላደለች ያልሆነች ሕግ፣ ከሕግነት የወጣች ከሕግ በታች የሆነች አምላክ የሰራትን ሕግ አምላክ እንዳልሰራት ማድረግ፣ ከሕግነት ማውጣት። ወንጌልን ዲቃላ ሕግ ክርስቶስን ሩቅ ብእሲ ከማለት አንደበቱን ይጠብቅ እና ሁላችንም በጎ ዘመንን ለማየት አንደበታችንን ጠብቀን እንድንኖር አምላካችን እግዚአብሔር ይፍቀድልን። ያስተማረን የመከረን።